አሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ዛሬ መስከረም 11 2015 ነው። በወቅታዊ መረጃ ላይ ይዤላችሁ የቀረብኩት በተለይም ብዙዎቻችሁ እየጠየቃችሁ የሚገኘው የሳውዲ አረቢያ የምትገኙ በተለይ ጅዳና አካባቢዋን በተመለከተ አጭር መልእክት ለማስተላለፍ ነው። በተለይም የጅዳ ማስታወቂያ በዛሬው ዕለት ሁለት ማስታወቂያዎችን ሰጥቷል። በእነዚህ ማስታወቂያዎች አንዱ በነገው ዕለት ምንም አይነት ስራ አለመኖር ነው። ሁለተኛው ማስታወቂያ ከመስከረም 15 ጀምሮ ላልተወሰኑ ጊዜ የሰነድ አልባ የሚሰጠውን አገልግሎት እንዳቆመና ሁለተኛ ማስታወቂያ እንደሚሰጥ የገለጸበት ሁኔታ አለ። ሌላው በነገው ዕለት ይሰጣል የተባለውና በተለይም የሳውዲ አረቢያ ወጠኒ ወይም ደግሞ በዚህ የብሔራዊ ቀን አስመልክቶ በሁሉም ዝግ መሆኑን ተከትሎ ስራዎች ይሄዳሉ ወይስ እንዴት ነው የሚለው ሁኔታ ለእናንተ መረጃ ለማድረስ ነው። ይህንንም በተመለከተ በመካ የሚሰጡ መረጃዎች የሚሰጡ አገልግሎቶች ነገ በተባለው ሰዓት ጀምሮ ሙሉ አገልግሎት ለመስጠት በዝግጅት ላይ ይገኛሉ። በዚህም ላይ በተለይም ደግሞ መካ ቦታውን ለማታውቁ comment ላይ ስጨርስ የማስቀምጥላችሁ ሲሆን እናንተም ለሌሎችም በየ group ኡም share አድርጉላቸው። በመሆኑም ጁምዓትም ቅዳሜም የሚሰራ ለ3 ቀናት ያክል የሚቆይ መሆኑን በዚህ አጋጣሚ እየገለጽ ነገ አገልግሎት የሌለ መስሏችሁ እንዳትቀሩ። ነገ ብቻ ሳይሆን ጁምዓትም አገልግሎት ይሰጣሉ። ስለዚህ ስለ ሁኔታው አጣርቻለሁ። ምክንያቱም ነገ ካለው አንጻር እነሱ ፍቃድ እንዳገኙና ይህንን አገልግሎት ካለው የችግር አንጻር እንደተፈቀደላቸው ገልጸውልኛል ማለት ነው ከ community ው ኃላፊ። በሌላ በኩል በጅዳ የተሰጠው ለእኔም ግራ ያጋባና ትንሽም ያልጠበቅኩት የሆነው የሰነድ አልባ አገልግሎት አቁመናል የሚለውን ለማጣራት ሞክሬያለሁ። ሆኖም ግን ለተወሰኑ ቀናቶች እንደሆነና በተለይም ዜጎችን አገልግሎት ለመስጠት የተሻለ ተደራሽነትና የተሻለ ጥራት እንዲሁም ደግሞ ግልጸኝነት የአሰራር የምደባና የተለያዩ ዘርፎች ለማከናወን ለተወሰኑ ቀናቶች ብቻ እንደሆነ ይህም መረጃ ስለደረሰኝ ዜጎች ምንም አይነት እንዳትደናገጡ፣ ማለትም ለመሄድ አስባችሁ ብዙዎቻችሁ ነገ ከነገ ወዲያ እያላችሁ የተዘጋ መስሏችሁ እንዳትደነግጡ፣ ምንም አይነት የሚያሰጋ አይደለም። በተወሰኑ ቀናቶች በኋላ ቆንስላው አሁንም ሁለተኛ ማስታወቂያ በሚያወጣበት ጊዜ መጠቀም የምትችሉ ሲሆን መካዎች በተያዘለት ጊዜ እቅድ መሰረት በነገው ዕለት የሚጀምር መሆኑን እየገለጽ ከመካ ቀጥሎ ጧይፍ እንድትዘጋጁ ቀኑን የምናሳውቃችሁ መሆኑን በዚህ አጋጣሚ መረጃዎቹ እንደደረሱኝና ቀኑ እንደታወቀ ከጅዳ ልኡካን የሚመጡበትን ቀን የጧይፍና አካባቢዋ የምንገልጽ ይሆናል። መዲናዎችም የሚመጡላችሁ በመሆኑ ወደ ጅዳ ለመምጣት የምታስቡ አሁንም ጅዳ የማትስተናገዱ ከመሆኑ ለተወሰኑ ቀናት ዝግ ከመሆኑም አንጻር ባላችሁበት እንድትጠባበቁ፣ ጅዛኖችም በዚሁ መሰረት ነገር ግን ሰዎቹ ከመምጣታቸው በፊት የሚያስፈልጉትን ማንኛቸውም ኢትዮጵያዊነት የሚገልጹ መታወቂያዎችን፣ የትምህርት ቤት ሰርተፊኬቶች፣ የተወለዳችሁበት የተለያየ ብቻ እናንተን ከዚህ ቀደም የነበሩ ኮፒዎች፣ የተለያዩ ነገሮችን አዘጋጅታችሁ በመጠበቅ የእድሉ ተጠቃሚ መሆን እንድትችሉ ነው። ይህ በእንዲህ እንዳለ በተደጋጋሚ የእስረኞች ጉዳይ አሁንም ቢሆን ዝም አልተባለም። ነገር ግን በየቀኑ ወይም በምሰጠው መረጃ በሙሉ እያነሳው ይገኛል። የእስረኞቹ ጉዳይ የሚወሰነው የሀገራችን ያለው ነባራዊ ሁኔታ እንደምታውቁት፣ ያንን ተከትሎ እንግዶች ከዚህ የሚወርዱትን የምንቀበልበት ቦታው ሙሉ ነው በአሁኑ ሰዓት። ስለዚህ ባሉበት በተለይ በሰሜኑ አካባቢ ያለው ጦርነትን ተከትሎ ብዙ ተፈናቃዮች ስላሉብን ከሳውዲ አረቢያ የሚመጡትን የምናደርግበት ቦታ ችግር አለ ከሚል አንጻር ነው እና በተለይ ችግር የሌለባቸውን አካባቢዎች እየመረጡ ወይም ደግሞ ችግር አለባችሁ የሚባሉት ቢቀሩም ከፍተኛ የሆነ ችግር ውስጥ ወይም ደግሞ ለዓለም አቀፉም ሆነ ለሞራንም የሚከብድ ከመሆኑ አንጻር ይመስላል። ነገር ግን ሁኔታዎቹ ከመንግስት የአቅም ቁጥጥር ውጭ እየሆነ ባለመሆኑ ነገሮቹ በተሎ በረራ የሚጀመርበት እድል ያለ እንደሚመስላቸው እና በቅርቡም ጥሩ ነገር ይኖራል ብለው እንደሚጠብቁ፣ ነገር ግን ቀኑ መቼ የሚለው እስካሁን ድረስ አልታወቀም። በተደጋጋሚ በተለይም ዜጎች እየደወላችሁ ካለባችሁ የጭንቀት አንጻር ሊሆን ይችላል። መረዳት ያለባችሁ ደግሞ እንደ ታጠቅም 24 ሰዓት የሚደወሉ ስልኮች እኔ ቁጭ ብዬ መረጃ በመስጠት ወይም ደግሞ ተወካይ አይደለሁም። በግል በበጎ ፈቃደኝነት ለእናንተ መረጃን የተጣሩትን በሚመለከታቸው አካላት በመጠየቅ የማቀርብ ከመሆኔ አንጻር፣ ነገር ግን የሚመጡት ስልኮች ከአቅሜ በላይ በመሆናቸው በዚህ በሚዲያ ከምሰጠው ውጭ በስልክ እየደወላችሁ ታጠቅ ይሄን ብሎ አላሉ፣ ታጠቅ ለሐሙስ ብሎ አላሉ፣ ታጠቅ እንዲህ ብሎ አላሉ የሚሉ ስልኮች ናቸውና ከስራ ቦታ በተለይ ለመስራት ስለተቸገርኩ ቁጥሮችንም ብቀያየርም በተለያየ አጋጣሚ ቁጥሮቹ ስለሚገኙ፣ ነገር ግን እስር ቤት ያለውም ከእስር ቤት ውጭ ያለውም ስልኮቹ ሊያባሩልኝ ባለመቻላቸው በጣም ስለተቸገርኩ የሚመጡ መረጃዎችን በዚሁ የማጋራ መሆኔን፣ በተለይም እስር ቤት የምትገኙም ወይም ሌሎቻችሁ ታጠቅ ብሏል ካሏችሁ ታጠቅ ስለማለቱ እዛው ላይ record አድምጡት፣ የተናገርኩትን ክፈቱልን በሏቸው እንጂ ወደ እኔ በመደወል በጣም ስለተቸገርኩ ነው። ይገባኛል። እናንተም መረጃ ፈልጋችሁ ተቸጋግራችሁ እንደሆነ በተስፋ ታጠቅ ምን አለ ብላችሁ በጉጉት እንደምትጠብቁ፣ በገባው ቁጥር ምን አዲስ ነገር ይዞ መጣ ብላችሁ እንደምትጠብቁ ይገባኛል፣ አውቃለሁ። የራሴም ወንድሞች እዛው እስር ቤት ያላችሁ እህቶችም አላችሁ፣ የስጋ ዘመዶችም ጭምር። ግን ብችል ብችል ወላሂ ከምደሰትበት ነገር ትልቁ ነገር ልደሰትበት ከሚችለው መረጃ ባገኝ ጥሩ መረጃ ብዬ የምለው የእስረኞቹን ወደ ሀገር ቤት ሊሄዱ ነው የሚል ሰበር ዜና ባገኝ ከዚህ በላይ የሚያስደስተኝ በህይወት የለም። ስለዚህ ድንገት ከተኛበት የተያዘ፣ ድንገት ስራ ቦታ የስራ ልብስ እንደያዘ፣ ድንገት በየቀኑ እናቱን ሳያናግር የነበረ፣ አንድ ቀን እንኳ ልጁን ሳያናግር የማያደርሰው ለዓመትና ለ2 ዓመት ምንም ይሄ ነው የሚባል ነገር ወይ ወንጀል አልሰራ ተዘግቶ እየተጠባበቀ ያለበት ሁኔታ እረዳለሁ። እንደ ግል እንደ ትራንስፖርት እንደ መስራቴ አንድ ሰው በሄድኩበት 5 ደቂቃ 10 ደቂቃ ሲያረፍዱ ምን ያክል እንደምበሳጭ አውቀዋለሁ። 10 ደቂቃና 20 ደቂቃ ወይም 30 ደቂቃ መጠበቅ አቅቶኝ ጥዬ እንደምሄድ አውቀዋለሁ። ምን ያክል እንደሚከብድ 24 ሰዓት እንኳን ረጅም ነው። ነገር ግን የነዚህ ሁሉ ምንም አይነት እኔ ተጽዕኖ የማሳደር አቅሙም የለኝም። በዚህም አጋጣሚ ያሉ መረጃዎችን ወደ እናንተ በዚሁ ሚዲያ የምሰጥ ከመሆኔ አንጻር እንደው ትብብር ብታደርጉልኝ ብዬ ተኝቼም ይደወላል። አንዱ ሲነሳ አንዱ ይተኛል። የተለያየ ነው የሚደወለው። አገር ቤት የሚደወል አለ፣ እስር ቤት የሚደወል አለ። እረፍት በማጣቱ እኔም እያስተናገድኩ አይደለም። የብዙዎቹን መልእክት እያየሁ አይደለም። የአንዳንዶቹን አያለው እርግጥ ነው። ነገር ግን ከብዛቱ አንጻር መሆኑ እንድትረዱኝ ነው። እንደ አጠቃላይ በዛሬው መረጃ መስከረም 11 2015 የጅዳ ቆንስላ ባወጣው መግለጫ ላይ እንዳትደናገጡ ለማረጋገጥ እንደቻልኩት ለተወሰኑ ቀናት ቆንስላው የሚያስተካክላቸው የስራ ምደባና ፎርም ለማስያዝ እንዲሁም ደግሞ ዜጎች በፍጥነት መጥተው የሚስተናገዱበት ቀልጣፋ አሰራርን ለመዘርጋት የታቀደ እንጂ ምንም አይነት ለመዝጋት እቅድ አለመኖሩና በቀናት ልዩነት በተወሰኑ ጊዜ ፎርሙ እንዳጠናቀቁ ዜጎች አሁንም ተጠቃሚ የሚሆኑበትና ሰነድ አልባዎች ወይም ወደ ሀገራቸው የሚሄዱ ማስተናገድ የሚጀመርበት መሆኑን አረጋግጫለሁ። የመካው ግን ነገ ወጠኒ ነው በሚል ዝግ ነው በሚል እንዳትቀሩ እንዳትዘናጉ። መካና አካባቢው የምትገኙ ማንኛቸውንም አገልግሎት ጅዳ ቆንስላ ላይ መታችሁ ማግኘት የምትችሉት አገልግሎት በሙሉ የምትፈልጉት ነገር በሙሉ በነገው ዕለት በመካ community እንደሚሰጥ ግልጽ ለማድረግ እወዳለሁ። እንዴት መሄድ እንችላለን ለምትሉ location አስቀምጥላችኋለሁ comment ላይ፣ በዛ location አማካኝነት መሄድ እንደምትችሉ ልገልጽላችሁ እወዳለሁ። በተረፈ ከሰዓታት በኋላ በሌላ በወቅታዊ ሁኔታ የምመጣ ይሆናል። የአሁኑ መረጃዬ ጅዳና አካባቢዋ እንዲሁም መካ አካባቢ ለምትገኙ ዜጎቻችን ይችን መረጃ ለማድረስ ነው። በተለይም ብዙዎቻችሁ ተደናግጣችሁ ስለነበረ የጅዳ ቆንስላ ማስታወቂያ ለተወሰኑ ቀናት መሆኑን አረጋግጫለሁ። እንዳታስቡ አብሽሩ ለማለት ነው። አሁንም አብሽሩ አብሽሩ፣ ኢንሻአላህ ዱዓ አድርጉ። አላህ ኸይር ነገር ያምጣ። እህት ወንድሞቼ፣ ትልቁ ነገር መመኪያችን አላህ ነው። ወደ አላህ ዱዓ አድርጉ፣ ሁሉን ነገር ኸይር እንዲያደርገው ማለት ነው። መካዎችም ያው እንግዲህ በተባለው መሰረት ጧይፍና መዲና፣ ሌሎች ቦታዎች ተዘጋጅታችሁ ጠብቁ። ልኡካኖቹ በየቦታው ይመጣሉ። በዚህ አጋጣሚ ሪያዶች ደማም አካባቢ መስከረም 6 ጀምረው ሄደው ነበር። ነገር ግን ማስታወቂያ ባለመስራታቸው ብዙ ሰዎች ማግኘት የሚገባቸውን እያገኙ አይደለም። ሪያዶች ልታስተካክሉ ይገባል እንላለን። በቀጣይም ያደረኩት ሙከራ አሁንም ስልክ ሊመለስልኝ አልቻለም፣ ተዘግቶብኛል። ኧረ እባካችሁ እንላለን። ነገር ግን ጅዳና አካባቢዋ ባሉ መረጃዎች ሙሉ መረጃ እያገኘሁ ከመሆኑ አንጻር እናንተም ሙሉ መረጃን ታጠቅ ሚዲያ ላይ የምታገኙ መሆኑን እገልጻለሁ። ጥያቄዎቻችሁን በ comment አስቀምጡ፣ ችግር የለውም። በመጨመቅ ሀሳባችሁን ለሚመለከተው አካል አቀርባለሁ ማለት ነው። ለአሁኑ የነበረኝ ቆይታ ይህንን ይመስላል። የተብራራላችሁ እንደሆነ ተስፋ አደርጋለሁ። Comment ላይ አስቀምጥላችኋለሁ። እስኪ ምናልባት ካልመለስኩት ጥያቄ ካላችሁ አንዲት ደቂቃ ልስጣችሁና አላስረዝምም። አጠር አድርጋችሁ comment ኣችሁን ላንብብላችሁ፣ እዚህ ጋር ልመልስላችሁ። እሺ፣ ሊስ ኤምባሲ እስከ ስንት ወር መቆየት ይችላል? እስከ 3 ወር ድረስ። ጀዛከላ ኸይር። እሺ፣ አመሰግናለሁ። እሺ ወንድም፣ ድምጻችንን አላህ ይጠብቅልን። አዎ፣ በምችለው ድምፅ ሆናለሁ። የተጣሩ መረጃዎችንም አቀርባለሁ። እባክህ ታጠቅ ወንድሜ ለአላህ ብለህ። እሺ፣ ምን ነበር ጥያቄያችሁን? አሁን በዚህ አንድ ደቂቃ አነብላችኋለሁ። እስረኞች ፍትህ ይጠይቃሉ። የእስረኞች ጉዳይ ተናገርኩ እኮ፣ አንድም ቀን ያላነሳውበት ነገር የለም። ነገር ግን ምንድን ልበል እምለው እኮ ነው የጠፋኝ። አሁን መረጃ ባላገኝ እውነቱን ለመናገር መጮህ እችላለሁ። ነገር ግን አሁን የሚመለከታቸውን ከፍተኛ ባለስልጣን በእስረኞቹ ጉዳይ አናግሬያለሁ። በግልጽ ነው የምናገረው። ይህን ቪዲዮም ያደምጡታል። ስለዚህ የተሰጠው ማብራሪያ ተሰጥቶኛል። ያ ማብራሪያ አሳማኝ ነው ብዬ አስባለሁ። እኔ አይ አይሆንም ልል አልችልም። ፍትህ ብዬ ከምለውን አካል ሚዲያ ላይ ከማሰማው በላይ በስልክ ማግኘት ከቻልኩ ምን ላድርግ? ባለስልጣኑን አናገርኩ፣ ማብራሪያ ተሰጠኝና ከአቅም በላይ ሲሆን ፍትህ ብንልም ፍትህ የሚባለው አልሰማ ሲሉ ወይም ለሚመለከተው አካል እንዲደርስ ነው። ነገር ግን የሚመለከታቸውን አካል አናግሬ ምክንያቱን ነግረውኛል። የሀገሪቱ ሁኔታ አሁን ያለው ነባራዊ ሁኔታ ጥሩ የሚባል በመሆኑ እንደገና በረራ የሚጀመርበት ሁኔታ በቅርቡ ይሆናል ብዬ ተስፋ አደርጋለሁ ብለውኛል። ስለዚህ ኢንሻአላህ ይሄ ነገር ደግሞ እስከሚሆን እንጠብቃለን። እሺ፣ እነሱ ግን ጅዳ ካን አይወስዱ። እሺ፣ comment ኣችሁን ጥያቄያችሁን ልመልስላችሁ። የሪያድም ያው ተመሳሳይ ነው ያለው ሁኔታ፣ የመረጃ ግልጸኝነት ማነስ ነው። ሪያዶች ትንሽ ለምን እንደው አላውቅም፣ አንዳንድ ጊዜ ቢሮ ድረስ ና ተብሎ በስልክ የምንሰጠው መረጃ የለም ብለውኛል። ኧረ እኔ በበጎ ፈቃደኝነት ለዜጎች ለእናንተ መግዣ ነው ካወቃችሁት። እኔ አሁን ቆንስላው ጋር መስማት የማይችል ሰው ታጠቅ ጋ ይሰማል። ምንም ሌላ ተልእኮ የለኝም። እኔ ለዜጋው መረጃ ማድረስ እንጂ ተቃዋሚ አይደለሁም፣ ሌላም አይደለም። ያለውን መረጃ በስልክ ብትሰጡኝ ከጀርመን ወይም ከሌላ ዓለም ላይ ያሉ የሚዲያ አካላት በተለያየ በስልክ መረጃ እንደሚደርሳቸው ለታጠቅ ብትሰጡት መረጃ ህዝብን ትይዛላችሁ፣ ተወዳጅነትና ተቀባይነት ታገኛላችሁ። ይህም ደግሞ ሞኝነታችሁ ነው። በተለይ ታጠቅ ሚዲያን የሪያድ ኤምባሲ ብትጠቀሙበት ብስል ትሆኑ ነበር። ነገር ግን እንግዲህ ሞኛ ሞኝ ይበዛል መሰለኝ። እኔ ሌላ ዓላማ የለኝም። የእናንተ ፍላጎት ለህብረተሰቡ ያላችሁን መረጃ ብታደርሱ፣ ሚዲያን ብትጠቀሙበት በር ከመዝጋት ለውጡ በደንብ አልበሰለም ብዬ አስባለሁ። ሪያድ ላይ ለምን ስልኮች በምደውልበት ሰዓት ቢሮ ድረስ ናተሎና መረጃ እንሰጥሃለን። እኔ አውድ እንጂ የአየር ስራዬን ትቼ እንደገና ሪያድ መጥቼ ለዛውም ምን የሚባል መረጃ። ስለዚህ በስልክም ቢሆን ታጠቅ ሚዲያ ተደራሽነቱ የታወቀ ነው፣ ወደዳችሁትም አልወደዳችሁትም። ነገር ግን ለህዝብ እስከሆነ ድረስ ብትሰጡ ጥሩ ነው ብዬ አስባለሁ። እሺ ታጠቅ፣ እሺ መካ 3 ቀን አለ። አዎ ሁሉንም ነው መካ የሚሰጡት አገልግሎት ሁሉንም ነው። ዚያራ የመጣ በቪዛ የመጣ በምን የመጣ የሚባል ነገር የለም። ሰነድ ያዙ ለማንኛውም፣ ምክንያቱም በምንም መጣችሁ በምን ያልታደሰውን እደሱ። መያዙ ጥሩ ነው። መያዙ ጥሩ ነው። አንዳንድ እድሎች ከቤታችሁ ድረስ ሲመጡ ነገ ላይ ሲዘጋ እንደገና ብዙ ጊዜ ኢትዮጵያውያኖች እንደዚህ ነን። የተዘጋ ጊዜ እኔ እሄዳለሁ ሀገሬን ይከፈት እንጂ ያላችሁ ሁሉ ምናልባት 3/4ኛው ወደ ሀገሩ አልሄድም። የተዘጋ ጊዜ ሁሉም የሚሄድ ይመስለዋል። የተከፈተ ጊዜ ሁሉም 2 ወር ልስራ 3 ወር ልስራ ትላላችሁ። ስለዚህ እድሉን መጠቀም የእናንተ ፋንታ ነው። እሺ አላህ ይጠብቅህ ወንድማችን። እሺ ዝም በላቸው። እሺ እኔ ጥያቄ አዲስ የምንሄደው አሻራ ነው የምንሰጠው እንዴት አልገባኝም። ኤምባሲ ትይዛላችሁ፣ አሻራ በሁለተኛው ቀን ትሰጣላችሁ ማለት ነው። በተለይ መካዎች ወደ ጅዳ መምጣት ሳይጠበቅባችሁ ከዛው ወደ ቀጥታ ወደ ሹሜሲ ሄዳችሁ አሻራ የምትሰጡበት እድል እየተመቻቸላችሁ ይገኛል። ምንም አይነት እንግልት እንዳይደርስባችሁ። ይህ ደግሞ እጅግ በጣም community ውም ይጠቀማል፣ ዜጎችንም ይጠቅማል። እንዲህ ነው ሰርቶ ለተለያየ ትራንስፖርት የምታወጡትን ወጪ በጣም ከችግር። እሺ ኤምባሲ የጨረስነው ምን ይሻለናል? የጨረሳችሁ ሂዱና አድሱት ወይም ደግሞ ሌላ አውጡ። 7 ወር 8 ወር አልመጣላችሁ ያለ ያንን ተውት። ሂዱና አሁኑኑ ወዲያውኑ ተቀበሉ። ይሄ የሚቆይ አይደለም፣ እጅ ከእጅ ነው የሚመጣላችሁ። ስለዚህ መካ community ተመዝግቤ ነበር አልመጣልኝም ምናምን ፓስፖርቴ እሱን እየጠበቅኩ ነው ሀገር ልሄድ ነበር የምትሉ ተደጋጋሚ ተናግሬያለሁ። አሁን ሂዱና ቀጥታ መስተናገድ ትችላላችሁ። ወዲያውኑ ይሰጧችኋል። በቃ የሚከስረው 180 ብር ነው አይደል? 180 ሪያል ለእናንተ ደግሞ 180 ሪያል ቀላል ነው። ስለዚህ 180 ሪያል አሁን የቆንስላው ሲመጣ ዚያራ የመጡትስ እንዴት ነው? እሺ በረራ አለ ወይ? በረራ አለ። በረራ የእስረኞች ብቻ ነው የሌለ እንጂ መደበኛ በረራ አሁንም እየበረሩ ነው። ስራዎችም እየተሰሩ ነው። ምንም የቀረ የለ። እሺ ስለ እስረኞች አደራ ታጠቃለህ ያግዝ ኢንሻአላህ። መካ location እሺ አሁን አስቀምጥላችኋለሁ። Location comment ላይ አስቀምጣለሁ። እናንተም ለሌሎችም እንዲደርስ share እንድታደርጉላቸው በየ group ኡ የመካ location የሚፈልጉ ስለሚኖሩ እንድታደርሷቸው። አዎ ሰነድ አልባዎች ነው መሄድ ያለባችሁ። እንደውም ሰነድ አልባዎቹ ሂዱና ሰነዳችሁን ያዙ። እንደኔ እንደ ሚዲያ ማለት የለብኝም፣ ግን እንደኔ እኔ ብሆን እንደ ግለሰብ ልሄድ ባላስብ እንኳ ይህንን እድል ተጠቅሜ ሰነድ ይይዛለሁ። ለምን ነገ ላይ ሊያገለግለኝ ይችላል። ፓስፖርት ማውጣት ትችላላችሁ። ፓስፖርታችሁ ያለቀ ማሳደስ ትችላላችሁ። ምንም ነገር የሌላችሁ ኤምባሲ መያዝ ትችላላችሁ። ስለዚህ ምንም ሆነ ምን መታወቂያ የያዛችሁ ማለት ነው። ነገ ላይ ምን እንደሚፈጠር አታውቁ። ስለዚህ እድሉን ተጠቀሙ። እንግዲህ ነገ ይሰራሉ እንዴ? አዎ ነገ ይሰራሉ። ነገም ይሰራሉ፣ ጁማትም ይሰራሉ፣ ቅዳሜም ይሰራሉ። ለ3 ቀን ነው። ስለዚህ ፍቃድ አግኝተዋል። ምንም አታስቡ ማለት ነው። ይህንን አጣርቻለሁ። እሺ ታጠቅ አንብብልኝ። ምን ነበር? ሰላም አለይኩም። እሺ ኧረ በአላህ ስለ ካርጎ እሺ፣ ስለ ካርጎ እሺ፣ በደንብ አድርጌ ነገ አቀርብላችኋለሁ። እሺ ምክንያቱም አንዲት ስህተት ብናገር ከባድ ስለሆነ ነው። ገብቷችኋል? አሁን ላይ ታጠቅ እንዲህ ብሏል የሚሉ ብዙ እኔን የሚያምኑ ስላሉ ያን ታማኝነቴን መጠበቅ አለብኝ። በቅንጭብ የምሰጠው መረጃ ከባድ ስለሆነ። ታጠቅ ሰላም ነው፣ ከእስር ቤት ነው። ከሱመይሲ የበረራ ጉዳይ እንዴት ነው? ባላህ የመቶቹ ተቀምጠን የ5 ወር የ6 ወር ሄደዋል። አዎ እሱ ነገር አዎ አሁን ተዘግቷል እንጂ ትክክል። መልስልኝ። ውክልናም ይቻላል። እንደው የምትፈልጉን ነገር ሁሉ አለ። ምንም የሚቀር ነገር የለም። እንደው የኒካ እንኳ ብትፈልጉ አለ፣ የኒካ ወረቀት እንኳ። ይህ ማለት ግን ህጋዊ መስፈርቱን ማሟላት አለባችሁ። መስፈርቱን ያላሟላ ሰው የኒካ ወረቀትም ይቻላል ተብሎ ግንፍል ብላችሁ እንዳትሄዱ። ግን ማንኛውም አገልግሎት ይሰጣችኋል። ልክ ቆንስላ መታችሁ የምታገኙት አገልግሎት በሙሉ በመካ community በነገው ዕለት በጁማ እንዲሁም ቅዳሜ ድረስ አገልግሎት የሚሰጡ ከ community ከጅዳ ቆንስላ የሚሄደው። ኧረ እባክህ መካ ላሉት ኧረ እባክህ ኧረ ታጠቅ ከጠለብ የጠፋ ነው። አይስ ከጠለብ የጠፋችሁትም ሁሉም እኮ ያው ጠለብ ነው እዚህ ሀገር። ስለዚህ የጠለብ የጠፋችሁትም መመለሳቸውን የምታውቁት የጣት አሻራ ክስ መኖሩን የምታውቁት እንዴት ልወቅ የምትሉ የጣት አሻራ በምትሰጡበት ጊዜ ነው። ስለዚህ ከጠለብ ብትጠፉም በምንም ይሁን ምን መሞከር አለባችሁ፣ ወይም ደግሞ ይህንን እድል መጠቀም አለባችሁ። ባትሄዱ እንኳ መታወቂያውን መያዛችሁ አይከፋም። ኑርልን ታጠቅዬ፣ በርታ፣ አላህ ያብጀው። በላቅ ያለብን መግቢያ አዎ፣ ይሱን ጉዳይ ከድሮ በተሻለ ጥሩ ነገር አግኝቻለሁ። ባለፈው እንደነገርኳችሁ በእሁድ ዕለት አንድ ይህን ጉዳይ የሚመለከታቸው ከፍተኛ ባለስልጣናት ጋር ጉዳዩን አቅርቤ ይህን ጉዳይ እንደምንም ለጉዳዩ አሳሳቢ ከመሆኑ አንጻር ተረድተው ችግሩን ለመፍታት ቃል ገብተውልኛል። የብዙ በህይወቴ ውስጥ የምፈልገው ነገር በሳውዲ አረቢያ ትልቁ ምንድን ነው ተብዬ በተጠየቅኩበት ትልቁ ነገር ለእኔ የዚህ ሀገር ችግር ያለው ሀገር ቤት መግባት እየፈለጉ ሀገር ቤት እንዳይገቡ በሩ የተዘጋባቸው መፍትሄው መቼ ነው የሚለው፣ እናት አባት መቅበር ያልቻሉ መቼ ነው ሀገር የሚገቡ? ባሎቻቸው ሌላ ሚስት አግብቶባቸው መቼ ነው? የውርስ ገንዘባቸው እዛ ተጠርተው በፍርድ ቤት መቼ ነው? እንዴትስ ታመው ከዚህ እንዴትስ ይሞታሉ የሚለው ጥያቄ መቼ ነው በሐሰት ተከሰው ሂጂ የሚለውንና በቦታሽ የሚለውን የድጋፍ ወረቀት ትርጉም እንደሌለው ለሚመለከታቸው ባለስልጣንም ፊት ለፊት ራሳቸውን ቃል በቃል የተናገርኳቸው፣ እርስዎ ቢሆኑ አንድ ኢቃማዋ የተበላሸባት እህትዎትን ጭነው መንቀሳቀስ አይችሉም በህጉ መሰረት። ስለዚህ እንዴት ነው ከዛ ቦታ ሂጂ የሚለውን አላፍትና ትወስዳላችሁ ወይ? ልጅቱ ክሷ የተመሰረተው ገጠር አካባቢ ሊሆን ይችላል። ጠፍታ የመጣይበትን አታውቀውም። ከሄደች በኋላ ያች ልጅ ጠፍታ ብትቀር ማን ነው ተጠያቂው? ስለዚህ ጉዳይ አስፈጻሚ ውስጥ ለምን ነው የእሷን ጉዳይ በጉዳይ አስፈጻሚ መኪና ወስዶ ጉዳዩን አዘግቶ የማይመጣው? መታሰራቸው አይደለም። ወንጀለኞች ይጠየቁ። ሞባይል የሰረቁ፣ ወርቅ የሰረቁ፣ ልጅ የደበደቡ፣ ያጎደፉና ችግር የሰሩ በህግ መጠየቃቸው ችግር የለውም። ነገር ግን ያለምንም አበሳቸው ደመወዝ ሳይይዙ የወጡ፣ ምንም ኮንትራታቸው አልቆ ለረፍት አልሰደድ ብለው የወጡ፣ ምግብ አንሷቸው የወጡ፣ ስራ በዝቶባቸው የወጡ፣ ታመው ተቸግረው የወጡ እህቶቻችን ጉዳይ ሀገር ቤት ሳይገቡ እስካሁን ድረስ ያሉ የሚሰቃዩ ጉዳይ አንገብጋቢ ነው። ይህንን አቅርቤያለሁ። ይህንን መልስ እጠብቃለሁ። ተቀባይነትም ያለው እንደሆነ ገልጸውልኛል። ኧረ በኩዌትም ስራልኝ ቤተሰብ ናፍቋ ኩዌት ታጠቅ መጥሉብ ምን በቃ እንግዲህ ልጨርስ ነው። መጥሉብ ማለት ከዚህ ቀደም አስረድቻለሁ። ይኸው አድምጡኝ። ብላቅ አለ፣ መጥሉብ አለ። የተበለቀው ሁሉም ማመልከት ወይም ደግሞ ይሄ ሰራተኛ ከዛሬ ጀምሮ ከኔ ቤት ወጥቷል፣ ይሄ ሰራተኛ በመንገድ ላይ ሲሄድ የሚገጥመው ነገር ወንጀል ቢሰራ ምንም ቢሆን ማንኛቸውም ነገር ከኔ ቁጥጥር ውጭ ስለሆነ ይሄ ይታወቅልኝ ብሎ የሚያመለክተው፣ ነገር ግን በወንጀል ምንም አይነት ያልከሰሰበት ይሄ ብላቅ ነው፣ ችግር የለውም እየሄዱ ነው። መጥሉብ የሚለው ደግሞ ይሄ ሰው በተገኘበት እፈልገዋለሁ ካለኔ እውቅና ወደ ውጭ እንዳይወጣ ነው። መጥሉቦች ደግሞ በሁለት ይከፈላሉ። አንደኛው መጥሉብ በወንጀል ነው፣ ዝርዝሩ አለ። ልጅ እንዲህ አድርጋለች፣ ወርቅ እንዲህ ብላለች ምናምን። እነዚህ መጥሉቡ ላይ ወንጀሉ በዝርዝር የተቀመጠው ማደኛ የወጣባቸው ወዲያውኑ መጣሽ እንዴ ብለው ወደ ከፊልሽ ወዳለበት ቦታ ነው ጭነውሽ የሚወስዱሽ። በየትኛውም ቦታ በተያሽበት አትወጭም። ነገር ግን አንደኛው ክስ ግን መጥሉብ የሚለው ምናልባት አንቺ ወጥተሽ ስትሄጂ ፖሊስ ቢይዝ ተሎ እንዳያሳፍርበት መጥሉብ ሲያደርገው ወዲያውኑ ወደ ከፊል ይደወላል። ከዛ በኋላ ደሞዝ ፈልገሽም ከሆነ ለምሳሌነት በጥሩነት እንትን ልግለጽላችሁ። ደሞዝሽን ጥለሽ ወጥተሽ ያንቺን ብር መስጠት የሚፈልግ ጥሩ ሰው ቢኖር መጥሉብ ያደርገዋል። ለምን ነው መጥሉብ ያደረገው? በቃ ይቺ ልጅ እንግዲህ እንዲህ ወጥታ ሄዳለች፣ ይህን ገንዘቧን ለማን እሰጣለሁ? ስለዚህ አንቺ እኔ ሳላውቅ እንዳትወጣ ነው። ለምን ገንዘቡን ሊሰጥሽ ፈልጎ ሊሆን ይችላል። በዛው ልክ ደግሞ መጥፎ ከሆነ ያመጣሁበትን የደላላ የዚህን እንዲህ አርጋኝ እንዳቃጠለችኝ ላቃጥላት ብሎ ደግሞ በመጥፎ የሚከሳል። ስለዚህ ጉዳዩ የታወቀው ወደ እስር ቤት እዛው ነው፣ አትወጡ። ጉዳዩ ግን ዝም ብሎ መጥሉብ ብቻ ያላችሁ ከከፊልሽ ጋር እሺ። አለ ሰላም አለይኩም፣ ሰላም ናችሁ? በወቅታዊ በዚህ ቆንስላው በሰጠው መረጃ ላይ ፈልጌ ነበረ። ለጊዜው ሰነድ አልባዎችን አገልግሎት ማስታወቂያ እስከምንሰጥ ድረስ አቁመናል የሚለው ለተወሰኑ ቀናት ነው። ብዙዎች እየጠየቁ የተደናገጡ ስላሉ በዛ ጉዳይ። አዎ አዎ። የጅዳስ መቼ ነው የሚሰጠው? መቼ ይከፈት ይሆን? Okay okay፣ በቃ እንትን ዘግቼ ነው። አዎ አዎ፣ በጣም ጥሩ። እኔም በቀጥታ live ላይ ነኝ። በጣም አሪፍ ነው። ያው ይህንንም መረጃ አግኝቼ ነበር። ለዛም ነው የተለየ ካለ ብዬ ነው። ኢንሻአላህ ማሻአላህ። አዎ ያው ማስታወቂያ ትሰጡናላችሁ። አሁን ሰው እየተከተለ ያለ የእኔን ነው፣ ለእኔ ትሰጡኛላችሁ። አዎ በቃ አሁን እነሱንም እየጋበዝኩ ስለሆነ የሚያስፈልገውን ከሰውም የሚጠይቀው ካለ ጠይቃለሁ። እንዲሁም የሚያስፈልገውን እናንተ ማሟላት ያለባቸውን ነገር እንዲያሟሉ ሰዎች እንዳይለፉ እየገለጽኩላቸው ነው። አዎ አዎ በቃ አሁንም አዎ በቃ ይህንኑ መልእክት በአጋጣሚ አሁንም በቀጥታ ስርጭት ነበርኩ። ይህንኑ መልእክት አስተላልፌያለሁ። ምናልባት የተለየ መረጃ ካለ ብዬ ነበር ስልኩን ያነሳሁት። በጣም ጥሩ ነው። አመሰግናለሁ። ኢንሻአላህ። ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች ያው መረጃዎችን አሁንም እያገኘው ነው ያለሁት። ስለዚህ የጅዳና አካባቢ የተወሰኑ ቀናቶችን መጠበቅ እንዳለ፣ ሌላው ግን ዜጎች አሁንም ቅድም ስናገር የነበረው ነው፣ የተለየ ነገር የለም። ጧይፍ፣ መዲና፣ ደማም ሌሎችም እንድትዘጋጁ ነው። የካርጎን እሺ በደንብ ማብራሪያ ይዤላችሁ እመጣለሁ በነገው ዕለት ከሰዓት በኋላ። ትንሽ በወቅታዊ ሁኔታ ደግሞ እመጣለሁ። ትንሽ ዘና ፈታ አደርጋችኋለሁ። ዛሬ ሁለተኛ prank ሰራችኋለሁ። ዛሬ ያው ቀድሜ ነግራችኋለሁ። ከሰዓታት በኋላ ወይም አንድ ሰዓት ወይም ግማሽ ሰዓት በኋላ ተመልሼ እመጣለሁ። Comment ላይ አስቀምጥላችኋለሁ location ኑን። አከብራችኋለሁ፣ እወዳችኋለሁ። ሰላም ሁኑ። ወሰላሙ አለይኩም ወረህመቱላህ ወበረካቱሁ። በየ group ኡ share አድርጉት፣ ይጠቅማል። መልስልኝ አንድ ጊዜ እሺ፣ መልስልኝ በቃ አንድ ጊዜ እሺ። በመታወቂያ ብቻ ፓስፖርት ማውጣት ይቻላል? ታዲያ በምንድን ነው የሚቻለው? እንዲህ ታዲያ በምንድን ነው የሚቻለው? እሱ አይደል እንደሚፈለገው ምን ችግር አለ? በቃ ቀባኝ።